ሰላም ሰላም፣ እንደምን አላችሁ ክቡራን ተመልካቾች፣ ሳሚ ቪዥንስ ቱብ ቻናል ተከታታዮች በሙሉ ባያላችሁበት ፈጣሪ ሰላሙን እንዲሁም ስኬት፣ በረከት፣ አንድነትን ያብዛላችሁ። ይህ ሳሚ ቪዥንስ ቱብ ቻናል ሲሆን ዘወትር መልካም መልካም የሆኑ አዳዲስ ነገሮችን የምናስተላልፍበት ቻናል ነው። ሁላችሁም ይህንን channel subscribe በማድረግ ቤተሰብ እንድትሆኑ በፍቅር እንጠይቃለን። አንድ ነገር ማወቅ አለባችሁ። ይህንን channel subscribe ስታደርጉ ለእናንተ አንድ subscribe ነው፣ ለእኛ ግን ሲጨመር ሲጨመር ቻናላችንን ያድጋል። ቻናላችን ደግሞ ባደገ ቁጥር መልካም የሆኑ ነገሮችን ወደ እናንተ ይዘንላችሁ እንድንመጣ ማበረታቻ ይሆናልና ክቡራን ተመልካቾች እንግዲህ ወደዚህ ቻናል ከመጣችሁ አይቀር subscribe አድርጋችሁ ቤተሰብ ሁኑ ብያችሁ በፍቅር ጠይቃችኋለሁ። እና ዛሬ አንድ ማውራት የምፈልገው ነገር አለ። በመጀመሪያ ይሄንን ቪዲዮ share አድርጉ፣ ለሌላ ሰውም አይተው ይሄንን ቪዲዮ እናንተ share ስታደርጉ አንድ ሰው ቢያይ ይጠቀማል፣ ተጠቃሚ ይሆናል። እንዲሁም ለወዳጅ ዘመዶቻችሁ፣ ለምትወዱ ሰው፣ ከጎናችሁ ላለው ሰው፣ ለጓደኞቻችሁ share ብታደርጉ ይሄንን ቪዲዮ ጓደኞቻችሁ እንግዲህ share በማድረግ እንተባበር። ለሌላ ሰው ቪዲዮ ሲሰራላችሁ ለሌላ ሰው እንዲደርስ share በማድረግ እንተባበር እላችኋለሁ። ዛሬ አንድ ፕሮግራም ይዤላችሁ ነው የመጣሁት። ይሄም ፕሮግራም ሚዲያ ላይ ያለን ሰዎችን ፕሮቴስታንት እምነት ሊሆን ይችላል፣ የኦርቶዶክስ ሃይማኖት ተከታይ ሊሆን ይችላል፣ የሙስሊም የእስልምና ሃይማኖት ተከታይ ሊሆን ይችላል። ማናችሁም ይህንን ቪዲዮ የምትመለከቱት ኢትዮጵያዊ የሆናችሁት ከኦርቶዶክስ ሃይማኖት ተከታይ እንዲሁም ከእስልምና ሃይማኖት ተከታይ እንዲሁም ከፕሮቴስታንት እምነት ተከታይ ከየትኛውም ሆናችሁ እባካችሁ ይህንን ቪዲዮ አይታችሁ ከዛ በኋላ share እንድታደርጉ በፍቅር ነው የምጠይቃችሁ። እና ክቡራን ተመልካቾቼ በያላችሁበት ዘወትር እንደምንለው ሰላማችሁ ይብዛ። ዛሬ አንድ በጣም ሚዲያ ላይ ሁላችንም እያየን ያለነው ነገር በጣም ይህንን ነገር እኔስ ምንድን ነው ለሰዎች ያስተላለፍኩት? እኔስ ምንድን ነው ለሰዎች የተናገርኩት? እኔስ ምንድን ነው የእኔስ ድርሻ ምንድን ነው የሚለውን ነገር አንዴ ትንሽ እስቲ 1 ደቂቃም 2 ደቂቃም ቢሆን አውርቼ ለወዳጆቼ ለተከታዮቼ ምን አለ አንድ ነገር ቢያወራ የሚለውን ነገር አይሚሮዬ ላይ ጥያቄ ስለፈጠረብኝ ዛሬ ወደ እናንተ ቀርቤ ይህንን ለመናገር ተገድጃለሁ። እናም ክቡራን ተመልካቾቼ ይህንን ንግግር ሲያደርግ ይህንን ነገር ሳወራ ከፖለቲካ ጋር፣ ከሃይማኖት ጋር፣ ከዘር ጋር ምንም የሚያያዝ ጉዳይ አይደለም። ምክንያቱም social media ላይ ያለን ሰዎች ብቻን የሚመለከት ነው። Social media ላይ የምንገኘው ሰዎች የኛ ስራና የኛ ኃላፊነትና የኛ ግዴታ ምንድን ነው የሚለውን ነገር ነው ዛሬ ወደ እናንተ ይዤላችሁ የመጣሁት። ብዙ ጊዜ ሚዲያ ላይ የምንመለከተው ሰዎች፣ ብዙ ጊዜ ሚዲያ ላይ ወጥቶ የሚናገሩ ሰዎች፣ ብዙ ጊዜ ትልልቅ ሚዲያ ያላቸው ሰዎች፣ ብዙ ታዋቂ የሆኑ ሰዎች በአይምሮም ሊሆን ይችላል፣ በብዙ ነገር ብዙ ደረጃ፣ ብዙ ቦታ፣ ብዙ ነገር የምንጠብቃቸው ሰዎች እያደረጉ ያሉ ተግባሮች ለእኛ ተጽዕኖ እያሳደረብን ነው። ማለት ጥሩ ስራ ትጠብቃላችሁ፣ ጥሩ ስራ ይሰራል ብላችሁ ትገምታላችሁ፣ ጥሩ ቦታ ላይ ይደርሳል ብላችሁ ስትገምቱ ስንገምታቸው ግን ታች ወርዶ ዝቅ ብሎ በቃ ማይጠበቅበት ቦታ ላይ ሆኖ እናገኛለን። ስለዚህ ምን ማድረግ አለብን? ጥያቄ ነው ለሁላችንም። አንድን ሰው ባሰባችሁት ቦታ ላይ ሳይገኝ ቀርቶ ወርዶ ሌላ ቦታ ላይ ሲገኝ ለዛ ሰው ምን አይነት ቦታ እንደምትሰጡት ይሄ የራሳችሁ ግምት ነው። ነገር ግን ዛሬ እኔ ምንድን ነው ማውራት የፈለግኩት በአጭሩ እስቲ አንድ ጥያቄ ይህን ቪዲዮ ለምትመለከቱት ለእያንዳንዳችሁ ይህንን ጥያቄ ልጠይቃችሁ ፈቃደኛ ከሆናችሁ እስቲ ሁላችሁም መልሱ ይህንን ጥያቄ። እርግጠኛ ነኝ ብዙዎች ትመልሳላችሁ። እርግጠኛ ነኝ ብዙዎች ይህንን ጥያቄ ትመልሳላችሁ። በአጭሩ መልሱንም ትመልሳላችሁ። ነገር ግን የምትመልሱት መልስ እውነትም ከእናንተ ሕይወት ጋር አሁን ካላችሁበት ቦታ ላይ ሆናችሁ ስትመለከቱ ምን አይነት እንደሚሆን ራሳችሁ እንደገና የመለሳችሁትን ምላሽ ራሳችሁ ትገመግማላችሁ።
ጥያቄው ምንድን ነው? አንድ ነገር ብቻ ነው የምጠይቃችሁ። አንድ ነገር ስላችሁ በአንድ ጉዳይ፣ በ social media ጉዳይ ፌስቡክ አላችሁ? አዎ ነው መልሱ። ዩቱብ አላችሁ? አዎ ነው መልሱ። ቴሌግራም አላችሁ? አዎ ነው መልሱ። ኢንስታግራም አላችሁ? አዎ ነው መልሱ። ኢሞ አላችሁ? አዎ ነው መልሱ። ዋትስአፕ አላችሁ? አዎ ነው መልሱ። እንዲሁም ያልጠራኋቸው ሌላ application ቲክቶክ አላችሁ? አዎ ነው መልሱ። እሺ፣ ምን እየሰራችሁ ነው? ወይስ ሚዲያ እናንተን እየተጠቀመ ነው ወይስ እኛ ሚዲያ እየተጠቀመን ነው? እስቲ መልሱልኝ። ሚዲያን እየተጠቀመን ነው? ሚዲያን ለራሳችን ጥቅም እያዋለን ነው ወይስ ሚዲያ እኛን ለራሳቸው ጥቅም እየተጠቀሙ ነው? ይሄንን መልሱልኝ እስቲ። ሚዲያ እኛን ተጠቅሞ የራሱን ዓላማ እየፈጸመ ነው ወይስ እኛ ሚዲያን ተጠቅመን የራሳችንን ግብ እያሳከን ነው? እስቲ መልሱልኝ። ይሄንን ብቻ ለእኔ ሚዲያ ላይ ያላችሁ ሰዎች ይሄንን ብቻ፣ አብዛኛው እኛ ኢትዮጵያውያን ይሄንን መልስ መልሱልኝ። ፌስቡክ እኛን እየተጠቀመ ራሱን ከፍ እያደረገ ነው ወይስ እኛ ፌስቡክ ተጠቅመን ከፍ እያለን ነው? ቲክቶክ ተጠቅመን የቲክቶክ company ን እያሳደገን ነው ወይስ በቲክቶክ ምክንያት ህይወታችንን እየቀየረን ነው? መልሱ ይሄንንም። ቴሌግራም ተጠቅመን በቴሌግራም መልካም ነገር እየሰራን ራሳችንንና አይምሮአችንና እውቀታችንን እያበለጸገን ነው ወይስ ቴሌግራም company የራሱን ስራ እየሰራ ነው በእኛ ላይ? ዋትስአፕም እንደዛው፣ ኢሞም እንደዛው፣ ሌላ application ኖችም እንደዛው እኛን ተጠቅሞ የራሳቸውን platform እያሳደጉ ነው ወይስ እኛ ይሄንን ነገር ተጠቅመን መልካም ነገር እየሰራን ነው? ባህላችንን እያስተዋወቀን ነው? ቋንቋችንን እያስተዋወቀን ነው? ሃይማኖታችንን እያስተዋወቀን ነው? ራሳችንን እያስተዋወቀን ነው? ስራዎቻችንን እያስተዋወቀን ነው? ምን እየሰራን ነው? ይሄንን ጥያቄ እርግጠኛ ነኝ ብዙዎቻችሁ የምትመልሱት መልስ መልስ የላችሁም። ምናልባት ከመቶ 1% ቢኖር ነው አዎ ይሄንን ሁሉንም ነገር እኔ እየተጠቀምኩ ነው፣ ፌስቡክ እኔን አልተጠቀመኝም፣ እኔ ፌስቡክን ተጠቅሜ የራሴን ዓላማ እያስፈጸምኩ ነው። አዎ ቲክቶክ ተጠቅሜ እኔ የሚፈልገውን መልካም ስራ እየሰራሁት ነው። አዎ ቴሌግራምን ተጠቅሜ ራሴን እየገነባሁት ነው። አዎ ዩቱብን ተጠቅሜ ራሴን እያሳደግኩ ነው። ይሄንን መልስ አዎ ብሎ የሚመልሱት ከመቶ 1% ብቻ ነው። እኛ ኢትዮጵያውያን ዩቱብ ትጠቀማላችሁ፣ ፌስቡክ ትጠቀማላችሁ፣ ቲክቶክ ትጠቀማላችሁ። ግን እናንተ ፌስቡክ company ን ነው እንጂ እያሳደገን ያለ ነው፣ ዩቱብ company ነው እንጂ እያሳደገን ያለ ነው፣ የቲክቶክ company ነው እንጂ እያሳደገን ያለ ነው። Social media ን ተጠቅመን እኛ ምንም የለወጥነው ለውጥ የለም። ስለዚህ ወዳጆቼ በዚህ ሁኔታ እስከ መቼ እንቀጥላለን? በዚህ ሁኔታ እስከ መቼ እንዛለቃለን? የ social media አጠቃቀምስ እስከ መቼ? እስከ መቼ ነው እኛ ለሌላ ነገር ተገዝተን እኛ መግዛት ይህንን ፌስቡክን እኛ ቁጥጥር ስር ማዋል ስንችል፣ ቲክቶክን በእኛ ቁጥጥር ስር ማዋል ስንችል፣ እንዲሁም ሌላ application ኖችንም በራሳችን ስር ማድረግ ስንችል፣ ነገር ግን በእነሱ ስር ታስረን የነሱን company እያሳደግን ራሳችንን ዝቅ አድርገን ለነሱ ተገዝተን እስከ መቼ እንኖራለን? ስለዚህ ወዳጆቼ ምን ማለት ፈልጌ ነው? መልካም ስራ የሚሰሩ ሰዎችን አናበረታታም። መጽሐፍ ቅዱስን የሚያስተምሩ ሰዎችን አናበረታታም። ቁርአን የሚያስተምሩ ሰዎችን አናበረታታም። እንዲሁም ትምህርቶችን ለህይወት ጠቃሚ የሆኑ ነገሮችን የሚሰሩ ሰዎችን አናበረታታም። ስለ ሀገር የሚያስተምሩ ሰዎችን አናበረታታም። አንድን ሰው ፎቶ ይዞ እከሌ እንዲህ አለ፣ እከሌ እንዲህ አለ የሚል ሰው ብቻ፣ ተሳዳቢውን ብቻ፣ እንዲሁም ዘረኛ ብቻ፣ ሃይማኖተኛ ብቻ፣ አንድ ሰው ስለ መጽሐፍ ቅዱስ የሚያስተምረውን ቻናል ገብታችሁ ብትመለከቱ እመኑኝ፣ እርግጠኛ ነኝ ትደነግጣላችሁ።
ወይ 1000 subscribe ነው ወይ 2000 subscribe ነው። ነገር ግን ስለ ዘር፣ ስለ ሃይማኖት፣ ስለ ፖለቲካ፣ ስለ ብሔርተኝነት፣ ስለ ኮተታ የሚያወራው ሰው ጋር ሄዳችሁ ብትመለከቱ ከ500,000 በላይ ነው። ለምን? እኛ ግን በሌላ ሀገር ስትመለከቱ ደግሞ በሌላ ዓለማት ስናነጻጽር መጥፎ ነገር የሚሰሩ ሰዎችን አይከተሉም በጭራሽ። መልካም ስራ የሚሰሩት፣ አዝናኝ ቪዲዮ የሚሰሩት፣ ጥሩ ትምህርቶችን የሚያስተምሩት በጣም በሚሊዮኖች subscribe አላቸው፣ በሚሊዮኖች ተከታይ አላቸው። እኛ ጋር ሲመጣ ግን መጥፎ ስራ የሚሰራውን ብቻ ነው subscribe የምናደርገው። ለምን? Why? እስከ መቼ እኛ እንደዚህ ደነዝ ሆነን እንደዚህ በቃ በድንቁርና እስከ መቼ እንዛለቃለን? እስከ መቼ ሚዲያ ተጠቅመን ማደግ አንችልም? ሚዲያ ተጠቅመን የሆነ ንግድ የሚሰራ ሰው ቲክቶክ ተጠቅሞ፣ ፌስቡክ ተጠቅሞ፣ ኢንስታግራም ተጠቅሞ፣ እንዲሁም ዩቱብ ተጠቅሞ የእሱን የስራ ዘርፉን በደንብ አድርጎ ለዓለም ቢያሳይና ራሱ ቢያድግ፣ ራሱ ቢበለጽግ፣ እንዲሁም ሀገራችንን ቢያስጠራ ምን ችግር አለው? እስቲ መልሱልኝ፣ ምን ችግር አለው? እኛ እርስ በራሳችን ከመባላት፣ እርስ በራሳችን ከመጋጫት፣ እርስ በእርሳችን ከመገዳደል አልፈን እባካችሁ ጊዜ አሁንም አልረፈደም፣ እንመለስ፣ ወደ ራሳችን እንመለስ። እስቲ አሁን ራሳችሁን የት ነኝ እኔ? እውነት ይሄ ነገር እሱ የተናገረው ነገር እውነት ነው? Social media እኔ ላይ ተጽዕኖ ፈጥሮብኛል ወይስ እኔ social media ላይ ተጽዕኖ ፈጥሬያለሁ የሚለውን ነገር ራሳችሁ መልሱ። ይሄ ጥያቄ ለራሳችሁም ስለሆነ ራሳችሁ መልሱ። እንግዲህ ከዚህ በኋላስ ምን አደርጋለሁ፣ ከዚህ በኋላስ ምን እሰራለሁ የሚለውንም ጥያቄ እሱም የራሳችሁ ጥያቄ ነው። ከዚህ በኋላ social media ላይ ያላችሁ life ምን እንደሚመስል መገምገምም መልስ መስጣትም የራሳችሁ ስራ ነው። እና ምን ለማለት ፈልጌ ነው፣ ዛሬ በአጭሩ የያዝኩትን አላማ እየጨረስኩ ነው። እባካችሁ social media ላይ የምንገኘው ኢትዮጵያውያን፣ እኛ ኢትዮጵያውያን አጠቃቀማችንን እንወቅ፣ አጠቃቀማችንን እንወቅ። እኛ በጣም እየተሸወደን ነው። በፖለቲካ የተጣሉ ሰዎች በፖለቲካ መንደር ታርቀዋሉ። በሃይማኖት የተጣሉ ሰዎች በሃይማኖት መንገድ ታርቀዋሉ። በዘረኝነት የተጣሉ ሰዎች በራሳቸው መንገድ ይፈታሉ። ሚዲያ ላይ ያለነው ሰዎች እንዲሁ በአውሎ ንፋስ እየበተነን እየተበተነን እየበተነን እየተበተነን ባዶ ሜዳ ላይ ሰዓታችን፣ data ችን፣ ዋይፋችሁን፣ ጊዜያችሁን፣ ገንዘባችሁን፣ አይሚሮአችሁን ብዙ ነገር እያባከነን ዛሬ ላይ ደርሰናል። እና ከሚዲያ ላይ ሆነን የምንሰማቸው ነገር፣ የምናያቸው ነገር፣ የምናዳምጠው ነገር ለእኛ ምንም ትርጉም ካልሰጠ ለምን ለምን እንደዚህ እንሆናለን? ስለዚህ ወዳጆቼ ዛሬ የያዝኩት ፕሮግራም አሁን በዚህ ላይ ቢያቆም ደስ ይለኛል። ምክንያቱም ከዚህ በላይ ቢያወራ ሌላ ብዙ ስሜታዊ የሚያደርጉ ንግግሮችን ላውራ እችላለሁ። እውነቴን ነው። እኔ ሁል ጊዜ ጥያቄ ስለሆነብኝ ብቻ ነው ዛሬ ይሄንን ላውራ የፈለግኩት። እና ካስቀየምኳችሁ ደግሞ በንግግሬ ምናልባት የተሳሳትኩበት ነገር ካለ ይሄ ነገር መሆን የለበትም፣ ተሳስተሃል፣ ይሄ ነገር ውሸት ነው፣ ይሄ ነገር እኛ ላይ የማይታይ ነገር ነው ብላችሁ በ comment ስር አስቀምጡልኝ። እንዲሁም ሌላ ጥያቄ ካላችሁ በ description ላይ የኢንስታግራም link አስቀምጥላችኋለሁ። በዛ link ገብታችሁ የፈለጋችሁትን ነገር ማውራት፣ መጠየቅ፣ መጻፍ ትችላላችሁ። በቀጣይ ጊዜ በጣም ቆንጆ የሆነ application ይዤላችሁ እመጣለሁ። ይህንን ቪዲዮ ለሌሎች share እያደረጋችሁ እባካችሁ የዛሬ መልእክቴ ለሰው እንዲደርስ የሚፈልገው ምንድን ነው? አንድና አንድ ብቻ፣ አጠቃቀማችንን እናስተካክል። Social media እኛን ሊገዛን አይገባም። እኛ social media ን ልንገዛ እንጂ ለ social media ልንገዛ አይገባም። እባካችሁ ክርስቲያኖች፣ ሙስሊሞች፣ እንዲሁም ሌላ ሃይማኖት የምትከተሉ ተከታዮች፣ እንዲሁም ሌላ የትኛውም ዓለም ላይ የምትገኙ ኢትዮጵያውያን እባካችሁ ለ social media ተገዢ አንሁን፣ አንሁን፣ በቃ ተገዢ አንሁን። ራሳችንን እንጠብቅ፣ አጠቃቀማችንን እንወቅ። መልካም የሚሰሩ ሰዎችን እናበረታታ። ጥሩ ስራ የሚሰሩ ሰዎችን እናበረታታ። በቃ አይጎለንም፣ አይቀነስም፣ አያንሳችሁም። ምንም የሚጎላችሁ ነገር የለም።
እና እወዳችኋለሁ፣ አከብራችኋለሁ። ቀጣይ ጊዜ በመልካም ስራ እንገናኛለን። በያላችሁበት ሰላማችሁ ይብዛ። እወዳችኋለሁ፣ አከብራችኋለሁ። እና ከዘረኝነት፣ ከሃይማኖተኝነት፣ ከብሔርተኝነት እንዲሁም ጭራቅ ከሆነ አስተሳሰብ ፈጣሪ እኛን ነፃ ያድርግልን። እወዳችኋለሁ። ኢትዮጵያ ለዘላለም ትኖር። ይመቻችሁ።